بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله، الله سبحانه وتعالى አግርቶ ረመዳን ከገባበት ቀን ጀምሮ እስከ ዛሬ ድረስ በዓለም ላይ ያሉ ብዙ ሰዎች ከዚህ ዓለም ሲለዩ፣ ረመዳንን ጀምረው ለመጨረስ ወይም እስከዚህ ለመድረስ ሳይታደሉ ሲቀሩ፣ እኔንና እናንተን ደግሞ ጠብቆ ለዛሬ ዕድል ያበቃን አምላክ ከምንም በላይ ምስጋና ይገባው ነው የምንለው። አዩሀል አሒባ፣ ቁም ነገሩ ረመዳን መምጣትና መሄዱ አይደለም። ኢነማ ቁም ነገሩ የረመዳን ወር እንድንጾም የተገደድንበት ምክንያቱ ምንድነው ስለሚለው ተረድቶ ያንን ግዴታ ተወጥቶ እኛ እንድንጾም የተፈለገበትን ሚስጥር ከተረዳን በኋላ ተግባራዊ በማድረግ ያንን ጥቅም ማግኘት ነው ቁም ነገሩ። አላሁ ስብሓነሁ ወተዓላ የረመዳንን ወር በእኔና በእናንተ ግድ ያደረገበትን ምክንያት ሲገልጽ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። ቁም ነገሯ ለዓለኩም ተተቁን የምትለዋ ቃል ናት። እኔና እናንተ መጾማችን መራባችን ለአላሁ ዐዘ ወጀል የሚጠቅመው ነገር ኑሮ ወይንም ባለመጾምና በማመጻችን የሚጎዳው ነገር ስላለ ሳይሆን ለዓለኩም ተተቁን እኔን በውን ትፈሩኝ ዘንዳ ነው ጾም ግድ የተደረገባችሁ ምክንያቱ ያ ነው ያለን ያሉ አላህ። ይህ ከሆነ ሚስጥሩ ምክንያቱ ይህ ከሆነ እኔና እናንተ ብዙ ዓመታትን እየጾምን አሳልፈናል። ወሊላሂ አልሐምዱ ወልሚና ከሞቱት ሳያደርገን ለዘንድሮም ጾም እንድንዘርስ አድርጎናል። እውን ለዓለኩም ተተቁን የምትለዋን ሚስጥር ተቅዋ የምትባለዋን ነገር ተረድተን ወደኛ ሐያት ያ ነገር መጥቷል ወይስ አልመጣም ነው ጥያቄው። ጾም የኔንና የእናንተን ሐያት የሚቀይር የኮርስ ዓለም ነው፣ የኮርስ ወር ነው። ባለፉት ቀናቶች ተቀይረናል። ሐያታችን ላይ ያመጣው ለውጥ አለ፣ ተእሲር አለው የለውም? ሁላችንም ራሳችንን ልንጠይቅ ይገባል። አዩሃ አልአሒባ፣ የዛሬው ፕሮግራማችን እንዲሆን የምፈልገው ብዙ ወንድምና እህቶች ወደ መስጂድ መጥተን በዚህ ወር መስጂድን busy ማድረግ ወይንም መስጂድን መሙላት ከመስጂድ አልፎ ተርፎ ሜዳ ላይ መሰገድ የተለመደ በዓል ሆኖ አልፏል። ልክ እንደ ተለመደ ነገር ይዘነዋል። ነገር ግን የሚያሳዝነው ረመዳን በሚወጣበት ጊዜ የሰላት ጉዳይ ኢንሻአላህ በሚቀጥለው ረመዳን እንገናኝ bye bye ብለው የሚወጡ ወንድምና እህቶች ሞልተዋል። ወደ ነበሩበት ሐለት የሚቀየሩ ወንድምና እህቶች ሞልተዋል። ኢዘን ይሄ ሁሉ ጀማዓ ወይንም ከዚህም በላይ ያለው በየመሳጅዱ መስጂድን እየሞላ የሚታየው ጀማዓ ወደ መስጂድ እየመጣ ያለው እውን የአላህ እንግዳ ሆኖ ነው ወይስ የረመዳን ወር እንግዳ ሆነን ነው እየመጣን ያለነው ነው ጥያቄው። የረመዳን ወር እንግዶች ሆነን መጥተን ከሆነ መምጣታችን አህለን ወሳህለን ደስ ይላል። ግን ያ አይደለም ቁም ነገሩ። ኢነማ በረመዳን ወር እንግዶች ሆነን መጥተን የመስጂድ ውስጥ በመመላለሱ ጉዳይ እንግድነታችን ከረመዳንም ወር በኋላ የሚቀጥል ከሆነ ረመዳን ወር ውስጥ ያገኘነው ኮርስ በእኛ ሐያት ላይ ያመጣው ለውጥ አለ። ከመስጂድ ጋር አዋዶናል፣ ከመስጂድ ጋር አፋቅዶናል፣ ከመስጂድ ጋር አንድ አድርጎ አስተሳስሮን ሂዷል። ካልሆነ ግን ረመዳን ሲመጣ መስጂድ ሞቅ አድርገን ረመዳን ሲወጣ ከመስጂድ የምንጠፋ ከሆነ የኔና የእናንተ ዒባዳ የሚሆነው የረመዳን ወር ባሪያዎች ሆነን እንጂ የአላሁ ዐዘ ወጀል ባሪያዎች አልሆንም። የአላሁ ስብሓነሁ ወተዓላ አላህነት የኔና የእናንተ ባሪያነት በረመዳን ወር ብቻ የሚኖር ከዚያ በኋላ ውሉ የሚፈርስና ያደረሰን እንደሆነ በሚቀጥለው ረመዳን ወር ውል የምናድስበት ባሪያነትና ጌትነት አይደለም ቁም ነገሩ። ኢነማ የኔና የእናንተ ባሪያነት በረመዳንም ከረመዳን ውጭም ሆነ ከረመዳን በፊት ሁል ጊዜ ከኔና ከናንተ ጋር የአላሁ ስብሓነሁ ወተዓላ ያለን አላቃ ከአላህ ጋር ያለን አላቃ ያማረ የሰመረ ሊሆን ይገባል። ካልሆነ ምንድነው የሚሆነው? በረመዳን ሞቅ አደረግን፣ ወደ መስጂድ መጣን፣ ረመዳን ሲወጣ ወጣን። ኢዘን በረመዳን ወር ሙእሚኖች ከረመዳን ውጪ ስንሆን ደግሞ ልበላው ቃሉን አወላዋለሁኝ ደፍሬ ካፊሮች ልንሆን ነው። አላህ ይጠብቀንና። الفرق الذي بيننا وبينهم الصلاة فمن تركها فقد كفر، والأمر الذي بيننا وبينهم الصلاة فمن تركها فقد كفر። ይሄ ሐዲስ እኮ ነው። በእኛና በእነሱ ያኒ በአይሁዳውያንና በሙስሊሞች መካከል ያለው ለውጥ ሰላት ነው። ሰላትን የተወሰው ከፈረን ያሉት አንዳንድ ዑለማዎች ኢማሙ አሕመድ ረሂመሁላህ ይዞ ከሳቸው ጋር ታላላቅ 8 ሰሃባዎች፣ በዘመናችን ከነበሩ ዑለማዎች ደግሞ እንደ ሷሊህ አልዑሰይሚን ወከዛሊከ ኢብኑ ባዝ፣ ሼኽ ፈውዛን፣ ሌሎችም ታላላቅ አኢማዎች አምደን አንድ ሰላት የተወሰው ይከፍራል ነው ብሎ ያሉት። ሆን ብሎ ያለ አንዳች ምክንያት ሆን ብሎ አንድ ሰላት የተወሰው ይከፍራል ብለው ተናግረዋል። እነሱ ከራሳቸው አመጥተው የተናገሩት ሳይሆን ከሐዲሱ መረጃ አድርገው ነው የተናገሩት። ኢዘን በረመዳን ወር መስገዳችን፣ ረመዳን ሲወጣ ከመስጂድ መጥፋታችን እስልምናችንን ወይም ሙእሚንነታችንን ያጠናክረዋል ወይም እንደነበር ያቆየዋል ብለን እናስባለን? ከላ ወላሂ በፍጹም የማይሆን ነው። ለምን? የባሪያነቱ አቅዱ እስከ መቼ ነው የሚለው? ወዕቡድ ረበክ ሐታ የእትየከ ልየቂን ነው ቁም ነገሩ። እኔን ተገዛኝ ሐታ የእትየከ ልየቂን ያላቸው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ እንኳን ሐታ የእትየከ ልየቂን ሞት የሚባለው ነገር መጥቶ ከዚህ ሀገር ከዚህ ዓለም እስኪያነሳህ ድረስ ከኔ ጋር ያለው የባሪያነትና የጌትነቱ አላቃ ግንኙነት መቋረጥ የለበትም ነው ያላቸው ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ። ታዲያ ያለ ሰላት ባሪያነት አለ ብለን እናስባለን? አበደን ወላሂ። ምክንያቱም ዋናው ቁም ነገሩ ሰላት ነው። እንظሩ ጾም ያልጾመ ሰው ከፍሯል የሚል ሐዲስ አለ? የለም። ዘካ ያልሰጠ ሰው ከፍሯል የሚል ሐዲስ ታመጣለህ? የለም። ወከዛሊከ ሐጅ ያላደረገ ሰው ከፍሯል የሚል ሐዲስ አለ? የለም። መቼ ነው የከፈረው? ሐጅም ጾምም ዘካም ዋጅብ አይደለም ወደሚለው እሳቤ ከሄደ ይከፍራል። ነገር ግን ተሃውነን አላደርግም ብሎ ቢል ወይም ተሃውነን ዘካ አላወጣም ብሎ ቢል ከፍሯል ተብሎ አይወሰድም። ሰላት ላይ ግን ከፍሯል ስለሚለው ሁሉም ዑለማዎች ተስማምተዋል። መካከላቸው ላይ ያለው ኺላፍ በአራቱም አኢማ ላይ አራቱም አኢማዎች ሻፊዒያ የኢማሙ ሻፊዒ ረሒመሁላህ ወኢማሙ አሕመድ፣ ኢማሙ ማሊክ፣ አቡ ሐኒፋ ረሒመሁሙላህ አጅመዒን በመካከላቸው ላይ ያለው ኺላፍ ኩፍሩ اعتقادي ነው ወይስ አመልይ ነው ነው? ኩፍሩ ኩፍር ነው ሙኽሪጁ ሚን ሚላ ነው ወይንስ ኩፍሩን አመልይ? ያንን ሰላት ስገድ ተብሎ ሲያበቃ ሰላት አልሰገደምና አምጿል ማለት ነው የተፈለገው፣ ከባድ ወንጀል ይይዘዋል ማለት ነው የተፈለገው፣ ወይስ ካፊር ይሆናል ማለት ነው የተፈለገው ስለሚለው ነው እንጂ ኺላፍ ያለባቸው ከፍሯል ስለሚለው ተስማምቷል። ወደ ከፍሯል የመጣን እንደሆነ ይገደላሉ ኢማሙ አሕመድ ረሒመሁላህ። ይመከር ይዘከር እምቢ ያለ እንደሆነ ከፍሯልና ይገደል አሉ። ሌሎቹም ይገደል በሚለው እንስማማለን። ሲገደል ግን ካፊር ነው ብለን አይደለም የምንገለው አሉ። እንግዳውሳ ዝሙት የሰራ ሰው ያን ሌላውን አካል ለመምከርና እሱንም ከወንጀሉ ለማጥራት ተቀጥቅጦ ይገደል ተብሎ ይባላል። ሰው የገደለ ይገደል ተብሎ ይባላል። የዚህን ጊዜ ይሄ ሰው በሚገደልበት ወቅት ከፍሯል ብለን ሳይሆን የምንገለው ሌሎችን ለማስተማር ከዚህ ወንጀል ሰዎችን ለመጠበቅ ብሎም እሱን ከዚያ ወንጀል ለማጥራት ነው የሚገደለው እንጂ ከፍሯል ብለን አይደለም የምንገለው አሉ። ኢዘን ከፍሯል ብለን የማንገል ከሆነ እነዚያን ሰዎች ይሄንንም ሰላት የተወውንም ሰውዬ ይገደል በሚለው እንስማማለን፣ ግና ከፍሯል ብለን ግን አንደፍርም አሉ። አሻሂድ ምንድነው ማለት የፈለኩት ሰላት የተወሰው ከፍሯል በሚለው ዑለማዎች የተስማሙበት ጉዳይ ነው። የኩፍሩ ጉዳይ ለውጡ اعتقادي ነው አመልይ ነው ስለሚለው ነው። ታዲያ የሚያከፍር ተግባር እኛ ላይ ያለ ረመዳን በሚመጣበት ጊዜ መስጂድ ሞቅ አድርገን ረመዳን በሚወጣበት ጊዜ ደግሞ የዑለማዎች ኺላፍ እንዳለ ሆኖ ከፍሯል ወደሚለው ዓለም የምንሄድ ከሆነ ረመዳን በእኔና በእናንተ ላይ የፈጠረው ተእሲር አለ ወይስ የለም ነው? ካሌለ ደግሞ ምንድነው ፋኢዳው የመጾሙ?
በመጾማችን የተጠቀምነው ምንድነው ከተባለ ምንም የተጠቀምነው ነገር የለም። ከማ ቃለ ነቢዩና ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበ። የኔንና የእናንተን ሐያት ካልቀየረው ረመዳን ወይም የረመዳን ወር መጾማችን በሐያታችን ላይ ያመጣው ለውጥ ካሌለ ምግብ መተው ነው የሚሆነው፣ መጠጥ ወይም የምንጠጣውን ነገር መተው ነው የሚሆነው። የዚህን ጊዜ የአላህ ፍላጎቱ የአላሁ ዐዘ ወጀል እኔና እናንተ እንድንጾም ያስገደደበት ዓላማው ምግብና መጠጥን ማስተው አይደለም አሉ። ኢዘን አኽዋኒ ወያ አኸዋቲ ወደ መስጂዱ ዓለም መጥተን ሞቅ አድርገናል። ይህ ሓላችን በዚሁ የሚቀጥል ከሆነ ሁላችንም የአላህ ባሪያዎች ነን። ነገር ግን ረመዳን ሲወጣ ከመስጂድ ወጥተን የምንጠፋ ከሆነ የምን ባሪያዎች ልንሆን ነው? የረመዳን ባሪያዎች ልንሆን ነው። አላህ ይጠብቀንና ኢዘን የኛ ባሪያነት በወር አንድ ጊዜ ብቻ ሊሆን ይችላል። ምናልባት ትሉኝ ይሆናል እኛ እኮ በሱቃችን እንሰግዳለን፣ በየቤታችን እንሰግዳለን፣ ቢረፍድብንም አርፍደን እንሰግዳለን። ምንም እንኳን በጀማዓ መጥቶ መስገድ ቢጠናንም በያለንበት እኮ ሃል እንሰግዳለን ብላችሁ ትሉኝ ይሆናል። ሰላተል ጀማዓ ዋጅብ የሆነው በረመዳን ወር ብቻ ነው እንዴ? አይደለም እንጂ ሰላተል ጀማዓ ዋጅብ የሆነው እኮ አመቱን በሙሉ። ሰላተል ጀማዓ እኮ ዋጅብ የሆነው በእኔና በእናንተ ብቻ አይደለም እኮ። ጦር ሜዳ ላይ ያሉ ሰዎች ሰላተል ጀማዓ ይስገዱ ተብሎ ግድ ተደርጎባቸዋል አይደል? ጦር ሜዳ ላይ ጂሃድ ላይ ያሉ ሰዎች፣ በአላህ መንገድ ላይ እየታገሉ ያሉ ሰዎች ከፊሉ ከኢማሙ ጋር እየሰገደ ከፊሉ ያለውን ጠላት ከዚያ በኩል ካለ ጀርባውን አቀብሎ ይጠብቅ፣ ከዚህ በኩል ካለ ደግሞ እነዚህ ሩኩዕ ሲያደርጉ ከኋላ በኩል ያለው ይጠብቅ፣ ከፊት በኩል ያለው ሲነሳ ከኋላ ያሉት ሩኩዕ ያድርጉ፣ ስጁድ ሲያደርጉ ከኋላ ያለው ይጠብቅ፣ ከስጁድ ሲነሱ እነዛ ስጁድ ያድርጉ፣ ይሄኛው ይጠብቅ። አላህ ይሄን ያህል ነው የሰላተል ጀማዓ ግድ የሆነው። ታዲያ ሰላተል ጀማዓ እኮ አልሰግድንም እንጂ በየቤታችን እኮ እንሰግዳለን ብለን የምንል ከሆነ አሁን ወደ ኩፍሩ ዓለም ባያደርሰንም ተቅሲር የሚባለው ነገር አለ። ኢዘን ኢኽዋኒ ባለፈው መወቃቀስ ሳይሆን ዓላማዬ ኢነማ መቅሰዴ ወይም ዓላማዬ የረመዳን እንግዳዎች ሆነን ወሊላሂ አልሐምዱ ወልሚና በረመዳን ወር በረካ ወደ መስጂድ መጥተን መስጂድን አጣበናል። መስጂድ ሳይበቃን ቀርቶ ሜዳው ላይ እስከ መስገድ ደርሰናል። ይህ ሓላችን በዚሁ ይቀጥል ነው። ከአላህ ጋር ያለን አላቃ በዚሁ ይቀጥል ነው። ካልሆነ ችግር ነው የሚሆነው። እኽዋን ጠይብ የረመዳን ወር ከመጣበት ጊዜ ጀምሮ ለዓለኩም ተተቁን የምትለዋ መቅሰዷ እኔ ላይ እና እናንተ ላይ ተገኝታ ትላንት ከምንሰግደው ሰላት ዛሬ ረመዳን ወር ውስጥ ከምንሰግደው ሰላት ጋር እስቲ እናነጣጥረው። ያመጣው ለውጥ አለ ወይስ የለም? እንደነበረን ያለው ትላንት የምንሰግድበት ሐል አሁንም የምንሰግድበት ሐል ተመሳሳይ ነው። ረመዳን በእኔና በእናንተ ላይ ምንም የፈጠረው ለውጥ የለም። ግን ትላንትና ኹሹዕ ካልነበረ ዛሬ ላይ ኹሹዕ የመጥቶ እንደሆነ አልሐምዱሊላህ የረመዳን ወር የፈጠረው ለውጥ አለ። ቢያንስ ኹሹዕ አግኝተናል። ጡምአኒና ተገኝቷል። መረጋጋት፣ ረጋ ብሎ መስገድና አላህን እየፈሩ መስገድ ተገኝቷል። ያ ማለት ነው ረመዳን የፈጠረው ለውጥ አለ ማለት ነው። እኽዋን ሰላት ውስጥ ከገባ በኋላ አሁን ሰላት ስላለ መስገድ ምን ያህል ወንጀል እንዳለው ካሁን በኋላ ሐያቴን ለመቀየርና ከመስጂዱ ዓለም ላልጠፋ ሁላችንም ራሳችንን አሳመንን። ባለፈው ራሳችንን ወቀስን፣ አዘንን። በዚሁ ልተዋችሁ። ሰላት ውስጥ ከገባን በኋላስ ያለን ሁኔቴ ያለን ሐል ምን ይመስላል ስለሚለው እስቲ ራሳችንን እንጠይቅ። ሰላት ውስጥ ስንገባ ከአላሁ ዐዘ ወጀል ጋር አላቃ እንዳለን ከሱ ጋር ውይይት እያደረግን እንዳለ እናውቀዋለን። አልሐምዱሊላህ ኢማኑ አለ። ግና ሰላት ውስጥ ገብተን ስናበቃ የምናስበው ያበደርነውን፣ የምናስበው የተናገርነውን፣ ወይም የምናስበው ከአሁን በኋላ ከወጣን በኋላ ምን እንሰራለን፣ እስቲዕዳድ ዝግጅት፣ ምን እሰራለሁ፣ ምን እናገራለሁ ከሆነ ወዴት ይገባል? ኢማኑ ይጠፋና ኢነል ሙናፊቂን አለ አላህ። መናፍቃኖች ማለት አይደለም እንዳትቆጡ። ኢነል ሙናፊቂን ዩኻዲዑነ አላህ ወሁወ ኻዲዑሁም። መናፍቃኖች አላህን ለመሸወድ ይሞክራሉ። አላህ ግን በእነሱ ላይ የነሱ የመሸወዳቸውን እጥፍ ድርብ እነሱን መሸወድ የሚችል ስለመሆኑ አላወቁም። እኔ ላይ ቃቃዎች ሊጫወቱ ይሞክራሉ፣ ግን ተሳስተዋል። በራሳቸው ላይ ቃቃዎች እየተጫወቱ ራሳቸውን እየሸወዱ ነው ያሉት አለ።
ወኢዛ ቃሙ ኢለ ሰላህ፣ እቺ ናት ቁም ነገሯ። ቃሙ ኩሳላ፣ ሰላት ውስጥ በሚገቡበት ጊዜ ኩሳላ የተሳነፉ ሆነው ነው የሚቆሙት አለ። ሰላት ውስጥ ናቸው ያሉት፣ የተሳነፉ ናቸው። ሰላቱ ቶሎ ማለቁን ነው የሚመኙት። አሁን አሁን እንደው እዚህ መስጂድ ላይ እኮ እናንተ አንድ ጁዝ እንደሚቀራ አውቃችሁ ነው አይደል የመጣችሁት? ግማሽ ጁዝ የሚቀራ ቢሆን ኖሮ ከዚህ የበለጠ እጥፍ ጀማዓ ይመጣ ነበረ። ሩብ የሚቀራ ቢሆን ደግሞ ከዚህ የበለጠ ይመጣ ነበረ። ኢና አዕጠይና የወገብ ጤና የምትባል ደግሞ አለ አይደለ? ይህ ቢሆን ኖሮ ያ ሰላም አለይክ ቤተ ላይ በቃውም ነበረ። አላህ እዚህ ደግሞ የሚቀራው በቀራ ስለሆነ ይሄማ የወገብ መከራ ያለ ይመስላል። ኡማው ትናንሽ የሚቀራበት ቦታ እየፈለገ ይሄዳል። ይሁን፣ ይህንኑ ይባርክልን። ሌላም ቦታ ያሉቱ ይሁኑ፣ ምንም አይደለም። ግን ወኢዛ ቃሙ ኢለ ሰላቲ ቃሙ ኩሳላ፣ ወደ ሰላት ገብተው በሚቆሙበት ጊዜ የተሳነፉ ሆነው ነው የሚቆሙት አለ። ሰላት የሚሰግድ አይመስልህም። አንዳንድ ሰው የሚጠብቅ ነው የሚመስልህ። አንድ ጊዜ እግሩን እንደዚህ ሲል፣ ሌላ ጊዜ እንዲያ ሲል፣ አንዳንዴ ልብሱን ሲያስተካክል፣ ሌላ ጊዜ ጺሙን እንዲህ ሲያስተካክል፣ መነጽር የሚያደርግ busy በሰላት ውስጥ ገብቶ። አላህ ወኪዕ ረሒመሁላህ ምን አሉ? إذا رأيت رجلا يتساهل في صلاته فاغسل يدك عنه አሉ። አንድ አካል ሰላት ውስጥ ሲዘናጋ ሲሰላች ያየኸው እንደሆነ ከሱ ላይ የእጅህን እጠብና እርሳው። ያኒ ፋቲሃ ስቅራለት ማለት ነው። ሙቷል። ኩሹዕ የሚባል ነገር የለውም። ኢማን የሚባል ነገር የለውም። ሙእሚን ነው ብሎ ለመናገር ይደፍራልና አያስደፍርምና እጅህን እጠብ ከሱ ላይ አሉ። ጠይብ የኔንና የእናንተን ሰላት ቢያዩ ምን ሊሉ ነው? ወኪዕ ብሎ ማለት የነ ኢማሙ ሻፊዒ ረሒመሁላህ ሼኽ በዛ ዘመን የነበሩ ኻሺዖች በነበሩበት ዘመን የነበሩ ሼኽ ናቸው። ዛሬ ላይ ቢኖሩሳ ምን ይሉ ነበረ? አብዛኛው ሰው እኮ ሰላት ውስጥ ከገባ በኋላ ሰላት መች ያልቃል ነው ጭንቀቱ፣ መች ያልቃል ነው። ኢማሙ ትንሽ ረዘም ያደረጋት እንደሆነ ሱራዋን በእኛ ላይ ነው እንዴ ሙራጃዓ የሚያደርግብን ነው የሚለው። ምክንያቱም ቸኩሏላ፣ ወይ ለስራው ወይ ለወሬው ወይ ዝም ብሎ ለመቀመጥ ያህል ቸኩሏል። ዓለማዊ ነገር ጭንቅንቅ አድርገዋለች። መስጂድ ውስጥ ገብቶ ሲያበቃ 5 ደቂቃ መስጂድ ውስጥ ማረፍ ውስጡን ይረብሸዋል። ለምን? ምንድነው ምክንያቱ ያለ እንደሆነ ተቅዋ የምትባሏ ነገር ስላልመጣች ነው ወደ እኔና ወደ እናንተ ሐያት። ተቅዋ የምትባሏ ነገርማ ብትመጣ ኖሮ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ የቀልባቸው ማረፊያ፣ የአይናቸው መርኪያ፣ ውስጣቸው የሚደሰተው ሰላት ውስጥ ሲገቡ ነው። አሪሕና ቢሃ ያ ቢላል፣ ቢላል ሆይ ወደ ሰላት ውስጥ አስገባና እባክህን አሳርፈን። ምክንያቱም የዱንያ ጉዳይ ጭንቅ ጥብብ አድርጎናል፣ busy አድርጎናልና እባክህ ሰላት ውስጥ አስገባን። ከአላህ ጋር ኩሽኩሽታ ስንጀምር፣ ወሬ በምንጀምርበት ጊዜ ውስጣችን እርካታ ያገኛል። ወደ ሰላት አስገባን ነበረ የሚሉት። እኔና እናንተ ዛሬ እንደዛ ነው የምንለው። ሰላት ውስጥ ስንገባ እንረካለን፣ አልሐምዱሊላህ። ሰላት ውስጥ ስንገባ ይጨንቀናል። ራሳችንን እንጠይቅ። አብዛኛው ኢላ መን ረሒመ ረቢ አላሁ ዐዘ ወጀል ያዘነለት ካልሆነ በስተቀር አሪሕና ቢሃ ያ ቢላል የምትለዋ ቀርቶ አሪሕና ሚንሃ ያ ቢላል ሆኗል። እባክህን ከሷ አገላግለን ሆኗል። አላህ ይጠብቀንና ምክንያቱም ቅድም እንዳልኩት ጭንቅ ጥብብ ይለናልና ከአላሁ ስብሓነሁ ወተዓላ ጋር ያለው አላቃ ስለሚጨንቀንና ስለሚጠበን፣ ምክንያቱም የተቅዋ የምትባሏ ሚስጥር ወደኛ ሐያት ስላልመጣች፣ ኹሹዕ የሚባለው ነገር ወደኛ ስላልመጣ አላህ ይጠብቀን እንጂ ኒፋቅ የምትባሏ ነገር እንደው አልፎ አልፎ አለችብን። ያ ሰላም ዛሬ ላይ መሐመድ እንደው እኮ ወረደብን መናፍቃኖች ወይም ሙናፊቆች ሊለን ምንም አልቀረ እያላችሁ ነው ያላችሁት። እንደዛ አላልኩም እኔ፣ ኢነማ እያልኩ ያለሁት አላሁ ስብሓነሁ ወተዓላ ወኢዛ ቃሙ ኢለ ሰላቲ ቃሙ ኩሳላ ላ የዝኩሩነ አላህ ኢላ ቀሊላ። አላህ ላ የዝኩሩነ አላህ እኔን ሰላት ውስጥ ከገቡ አያስቡኝም አለ። ኢላ ቀሊለን ትንሽዬ ነው እኔን የሚያስቡኝ አለ። ሌላውንስ ምን ከሰላት ወጥተዋል? ላ አራት ረክዓ ነው የሚሰግደው፣ አራት ረክዓ ነው የሚሰግደው። አራት ናት አይደለ? አራቷን ሞልቶ ወጥቷል። ግና እዛ አራት ረክዓ ውስጥ እኔን ሲያስቡ የነበሩት ትንሽዬ ብቻ ነው አለ አላህ። ምናልባት ከአራቱ ረክዓ ቢታሰብ የአንዷን ረክዓ ያህል አስቦ ይሆናል። ይሄማ ኢማኑ ከፍ ያለ ነው። የሁለቷን ረክዓ አልሐምዱሊላህ የወጣ ነው። ሶስት አራት እያለ ከሄደ ካሚል ነው። ከነሱ አላህ ይመድበንና እኽዋኒ ወአኸዋቲ፣ ይሄ የመወቃቀሱ ጉዳይ ራሳችንን ቆም ብለን እንድንጠይቅ ይረዳል። ብዙን ጊዜ ነፍስያችን የምትረካው ስለ ኢማን በሚወራበት ጊዜ ጀነት የሚባል ዓለም አለና አንድ ጊዜ ሰገደ ይሄን ያገኛል፣ አንዴ ሱብሓነ ያለ ይሄን ያገኛል፣ በቃ ወደ መስጂድ የተመላለሰ በሙሉ ሙእሚን ነው ብለህ መስክርለት ምናምን የሚባለውን በሚወራበት ጊዜ አልሐምዱሊላህ በቃ እኔ ሙእሚን ነኝ፣ ኒፋቅ የሚባለው ነገር ምንም የለብኝም፣ እኔ ብቻ ነኝ ጀነት የምገባው፣ ከኔ ውጭ ያለ በሙሉ የታባቱ ንስና በማለትን ትደፍራለች። ግን እንደዚህ ወቀስ ወቀስ በሚደረግበት ጊዜ እኔም አለሁበት የሆነ እዛ ውስጥ ብላ ራሷን ለመጠየቅ ትበረታለች። የረመዳን ወር የተውበት ወር ነው። የረመዳን ወር ወደ አላህ የምንመለስበት ወር ነው። የረመዳን ወር ያለፉትን ጊዜያቶች በሙሉ ያደረግናቸውን ተቅሲሮች ወይም የፈጠርናቸውን ስህተቶች ወደ አላሁ ዐዘ ወጀል ተመልሰን አርመን ራሳችንን የምናስተካክልበት ወር ነው። ለሚቀጥሉት 11 ወራቶች ደግሞ የኮርስ ወር ነው። ስለዚህ ይህ ደግሞ እንዲመጣ አንዳንድ ጊዜ ጠጠር ያሉ ዳዕዋዎችን መስማቱ በረካ ነውና እንደማትቆጡ ተስፋ አደርጋለሁኝ። ኢንሻአላህ በሙእሚንነታችሁ بإذن المولى እርግጠኞች እንሆናለን። ኢንሻአላህ ከመእምናኖቹ አላህ ይመድበንና የኢማን ጭላንጭል ልቦናችን ላይ ባይኖር ኖሮ ረመዳን መጣ ብለን ደንግጠን የተውበት ወር ነው ብለን ወደ መስጂድ አንገባም ነበር። ብዙ ሙስሊም ወንድምና እህቶቻችን አሉ። የረመዳን መምጣትም ሆነ መሄድ ሀያታቸው ላይ ምንም ለውጥ የማያመጣባቸው ሰዎች አሉ። መስጂድን ጭራሽ የማይዘይሩት ሰዎች አሉ። ላ ዚክር ወላ ቁርአን ወላ ዒባዳ የማያውቁ ሰዎች አሉ። አላሁ ዐዘ ወጀል ከነሱ አልመደበንም። ቢያንስ ቢያንስ ረመዳን መጣ፣ ጁሙዓ መጣ ብለን ወደ መስጂድ እንድንመጣ አድርጎናል። ውስጣችን ላይ ኢማን አለ ማለት ነው። ያችን ኢማን የሚያጎለብትልን ትምህርትና የሚያጎለብትልን ዳዕዋ መስማትና ጥረት ማድረግ ነው የሚያስፈልገው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ብሎ ስላለ አላህ ያለፈው እንዳለፈ ይሁንና ካሁን በኋላ ስለሚኖረው ሐያታችን በቀረችዋ ሐያታችን ሙጃሃዳ እያደረገን ነፍስያችን ወዳሌለ ቦታ ስትመራን no የሚሻልሽ ይህ ነው ብለን ከእሷ ጋር ትግል እየፈጠርን የመስጂድ ሰዎች መሆን አለብን። ይህ የረመዳን ወር ሐያታችንን ቀይሮት ሊያልፍ ይገባል ነው አደራዬ። የረመዳን ወር እንግዳዎች ሆነን ወደ መስጂድ የመጣ ነው በሙሉ ኢንሻአላህ ካሁን በኋላ የአላሁ ዐዘ ወጀል እንግዳዎች ነው የምንሆነው ብለን ራሳችንን ልናሳምን ይገባል። ንያችንን ልናሳምር ይገባል። ኢማሙ አሕመድ ረሒመሁላህ ልጃቸውን ሲመክሩ ያ ቡነይ አሕሲን ንየተክ አሉ። ልጄ ሆይ ንያህን አሳምር አሉ። ንየቱል ሙእሚኒ አብለጉ ሚን ዐመሊህ፣ የሙእሚን ንያው እኮ ከስራው የበለጠ ነው። ስለዚህ በንያ ነውና የሚተሳሰበን ንያችንን እናሳምር ነው ብዬ የምለው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። በረመዳን ምክንያት መስጂድ መጥተን ሞልተናልና ረመዳን ሲወጣ ከመስጂድ ከመጥፋት አላህ ይጠብቀን። የዛሬው ፕሮግራም በዚህ አብቅቷል። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።